بسم الله، الحمد لله الذي هدانا للإسلام وعلمنا الحكمة والقرآن وجعلنا من أمة خير الأنام وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وبعد. أيها الإخوة والأخوات، السلام عليكم ورحمة الله وبركاته. إن شاء الله ዛሬ አንዳንድ ነገሮችን ለመተዋወስ ያክል እንደው ርዕሳችን ቢሆን ብዬ የፈለግኩት ነገር ምንድን ነው? ሰው የሚኖረው ያወቀውን ያክል ነው፣ የሚያወራው ግን የኖረውን ነው የሚል ሀሳብ ነው ያለኝ። ይህንን እንግዲህ ኢንሻአላህ አላ ቀድር الاستطاع በምንችለው ያክል በማሳያ የተወሰነ ከእናንተ ጋር አብረን ቆይታ እናደርጋለን ማለት ነው። ሰው የሚኖረው ያወቀውን ያክል ነው፣ የሚያወራው ግን የኖረውን ነው ስል አንዳንድ ጊዜ ደንገርገር ሊለን ይችላል፣ አማርኛ ከመሆኑ አንጻር ማለት ነው። ላኪን ግን እስቲንባጠን ምን በሕስ الቁርአን ነው፣ ያው ቁርአንን ከማጥናት ከመመራመር አንጻር አኳያ ነው። እስኪ አሁን ባለንበት ዘመን የኖርነውን ነገር ፈተሽ እናድርገው። ለምሳሌ አሁን ያለንበት ዘመን የኮሮና ዘመን ነው። ባለንበት ዘመን እጅግ በዓለማችን ላይ የሕክምና ጥበብ ላይ ፕሮፌሰር ከዛም በላይ እጅግ ታላላቅ ማዕረግ ያላቸው ምሁራኖች ያሉበት ዘመን ነው። እጅግ በጣም ሀያላን የሆኑ ሀገራት ላይ ጥፋቱን እንደምታዩት ትልቅ ክስረትና ውድመት እየተከሰተ ያለበት በአይናችን የምናየው ሁኔታ ነው። ነገር ግን የኖርነው ያወቅነውን ያክል ስለሆነ ነው። ያላወቅነው ሲመጣ ደግሞ እንግዳ ሆን ማለት ነው። ቢማዕና ኮሮና ሲመጣ እንግዳ ነን፣ አላወቅነው። ያወቅነውን ያክል የትኛውም ባለሙያ ጃሂሉም አሊሙም ኖረናል ማለት ነው። ያላወቅነው ሲመጣ ደግሞ እንግዳ ሆንና ነው። ስለዚህ አሁን በኮሮና ዘመን የኖሩት ትውልዶች ግን ወደፊት ለሚመጡት የኖሩት ስለሆነ የኖሩትን ማውራት ይችላሉ ማለት ነው። ስለዚህ ቁርአን ምን ይለናል? ወፈውቀ ኩል ዚ ዒልሚን ዓሊም ይላል። እውቀት ወማ ኡቲቱም ሚን ዒልሚን ሚን አልዕልሚ ኢላ ቀሊላ። የሰው ልጅ የተሰጠው እውቀት የቱንም ያክል ቢገዝፍ አንቱ ቢሰኝ ያለው እውቀት ጥቂት መሆኑን ያሳየናል ማለት ነው። يعلمون ظاهرا من الحياة الدنيا ሲል ዛሂሩ ነው፣ ከላይ ያለውን ነው ሰው የሚያውቀው። أما في الباطن ያለውን አላህ ነው የሚያውቀው። ከባጢኗ ትንሽ ብቅ ስትል አዲስ ነው የምንሆነው፣ እንግዳ እንሆናለንና ብዙ ነገሮች እየኖርን ያለነው ለካ ያወቅነውን ያክል ነው። ያላወቅነው ብዙ ነገር እንዳለ እንገነዘባለን ማለት ነው። ይህን ያክል መደናገር የደረሰብን መደናገጥ የደረሰብን ስላላወቅነው ነውና ወደፊት የምንኖረው ግን ኢንሻአላህ እድሜ ከሰጠን ኮሮናን አላህ ካሳለፈን የኖርነውን ማውራት እንችላለን ማለት ነው። እና ኢንሻአላህ ምንድነው ሌላው ሁለተኛው ሐሳባችን ምንድነው? ያወቅነውን የተማርነውን ለመሆን ለመተግበር ምን ያስፈልገናል? ከኛ እድሜና እምነት ያስፈልገናል ማለት ነው። እድሜና እምነት ያስፈልገናል። አንዳንድ ጊዜ ሰው በእውቀት ዘመኑ ሰው አዋቂ ሆኖ እያለ የእሱን እውቀትና እምነት የማይፈልግ ጊዜ ሊያልፍበት ይችላል። ባለበት ቁርአን የሚጠይቃቸው አም ሐሲብቱም እያለ የሚጠይቀን ነገር ስላለ ማለት ነው። እምነቱን እውቀቱን የማይፈልግበት ጊዜ ላይ ምንም ሳይፈተንበት በዛ ነገር ላይ ኢዕቲባር ሳያደርግበት ሊኖር ይችላል። አማ ግን ይህንን እውቀቱንና እምነቱን የሚጠይቅበት ክስተትና ሁኔታ ላይ ሲከሰት ወይንም ሲደርስ እዛ ቦታ ላይ ግን ያንን ነገር ያወቀውን መሆኑን መኖሩን የሚያረጋግጥበት ከዛ በኋላ ነው። አሁን ያለነው ልክ እንደዚህ ነው። እምነታችን እውቀታችን ባልተረጋገጠበት condition ላይ ነበር ያለነው። ሁላችንም እናውቃለን እናምናለን ብለን ነበር ያለነው። ላኪን ግን አማ ኮሮና ከመጣ በኋላ ግን ምንድነው እምነታችን አልተፈተሸም፣ እውቀታችን አልተፈተሸም፣ ተፈትሿል። ያንን የማያስፈልግበት ጊዜ ላይ ነበር የነበር ነውና የሚያስፈልገው ሁኔታ ላይ ደግሞ ስንወድቅ እምነታችንም እውቀታችንም ራሳችን ያረጋገጥንበት ሁኔታ ላይ ነው የደረስነውና ልክ ሀያታችን በዚህ ሁኔታ ላይ ነው የሚሄደው። ሁልጊዜም ቢሆን أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ብለዋል። የነዛን አይነት ችግሮች ሳያጋጥሟችሁ እናንተም ወዳቀት ዐለይሂም አልአርዱ ቢማ ረሑበት፣ ምድር የሰፋቸውን ያክል ሳትጠብብን ሳንጨናነቅ ጀነት መግባት የለም። ተፈትነን እምነታችን ተረጋግጦ መሆን አለበት። አሐሲበ ናስ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን ይላል። እምነታችን የሚረጋገጠው ከዛ በኋላ ስለሆነ፣ ስለዚህ ዛሬ ያለንበት ዘመን ላይ የኛ እምነት እውቀት የተፈተሸበት ነው። ሁሉም ሰው ራሱን ያውቀዋል። ኢንሻአላህ። ሌላው ደግሞ ምንድነው? ሶስተኛው ሐሳባችን እውቀት የሁሉም ነገር መግቢያ በሩ ነው። እውቀት ደግሞ አይገደብም። ሚነል መህድ ኢለ ለህድ ነው የተባለው ነቢ ሰለላሁ ዐለይሂ ወሰለም። አልዕልሙ ሚነል መህድ ኢለ ለህድ ነው። ካንቀልባ እስከ ቀብር መግባት አፋፍ ድረስ እውቀት ይፈልጋል ማለት ነው። በእያንዳንዱ ሰው ላይ ደግሞ ግዴታ ነው ማወቅ ያለብን ማለት ነው። ስለዚህ ተግባራችን ግን ከኛ የሚፈልገው ነገር አለ። እውቀታችን እንዳየነው ሆኖ የኛ ከእውቀት በኋላ ተግባር ነው። ፈዕለም አነሁ ላ ኢላሃ ኢለላህ ወስተግፊር ሊዘንቢክ። ተግባራችን ከኛ የሚፈልገው ነገር ምንድነው? ሶስት ነገር ይፈልጋል ተግባራችን። አንደኛ የሚፈልገው ምንድነው? አቅም ይፈልጋል። አቅም ስንል አቅማችን በገንዘብ ሊሆን ይችላል፣ በጉልበት ሊሆን ይችላል። ቢአይ ሸይ አቅም ይፈልጋል። ሁለተኛ የሚፈልገው ደግሞ ምንድነው? አቅል ይፈልጋል። ጤናማ አእምሮ፣ በእውቀት የታነጸ በጤንነቱም ልክ እንደዚህ ጉልህና ብሩህ የሆነ አእምሮ ያስፈልጋል። ከተለያዩ ነገሮች የጸዳ ማለት ነው። ሶስተኛ እድሜ ይፈልጋል። እድሜ ይፈልጋል። እድሜያችን የሰው ልጅ በእድሜ ቆይታው ተሞክሮ ብዙ ነገር ተሞክሮ ይኖረዋል። ሁለተኛ ብስለት የሚባለው ከእድሜ ቆይታ ጋር የሚመጣ ነው። ነቢያቶች አላህ በተለያየ ቁርአን አያት ላይ የሚነግረን ወለማ በለገ አሹደሁ አተይናሁ ሑክመን ወዒልማ ወለማ በለገ አሹደሁ ወበለገ 40 ሰና እንዲህ እያለ የሚጠቅሳቸው ነገሮች አሉት። እነዚህ የሚጠቀሱት ነገር ለምንድን ነው ሲባል ነቢያቶች ከእውቀት በኋላ አለጡን በቀጥታ ተግባር ጋር ነው የሚሄዱት። ያውቃሉ፣ ይተገብራሉ። በተግባር እያሳዩን ነው እኛ የሄዱትና ማለት ነው። ስለዚህ ወደ ተግባር ስንገባ ባወቅነው ብቻ መሆን የለበትም። አቅላችንንም ልናስተካክል ግድ ነው። አቅማችንንም ልናስተካክል ግድ ነው። ባወቅነው ብቻ ብዙ ጊዜ አይታችሁ ከሆነ ሰዎች ከሰዎች ጋር የሚጋጩት እኔ አነ ኸይሩ ሚንሁ ከሚል እኔ ካንተ እሻላለሁ፣ እኔ አውቃለሁ የሚል ነው። ብዙ ጊዜ በእውቀት ማድ የምናገኛቸውን ይበልጣል በእድሜያችን የምናገኘው ማለት ነው። ከእውቀት ማድ ከምናገኘው በእድሜያችን በእድሜ ቆይታ የምናገኘው ይበልጣል ብዙ ጊዜ። ሌላ ሆኖ ምንድነው ሲባል በእድሜያችን የምናገኘው እጅግ በጣም የተረጋገጠ የብዙ ድምር ውጤት ነው፣ የተረጋገጠ ነው። እውቀት ግን ከእውቀት ማድ ላይ የምናገኘው ገና ወደ ተግባር ያልተቀየረ ነው። ስለዚህ ሊረጋገጥ የሚችለው በተግባር ሲወጣ ስለሆነ ሶሃቦቹ እኛን የበለጡን በዚህ ነው። ሶሃቦች እኛን የበለጡን በዚህ ነው። 10 የቁርአን አያት ይማራሉ፣ ቀጣይ ወደ ተግባር ይሄዳሉ ማለት ነው። አይጨምሩም። ለእውቀት ማዕረግ አይሽቀዳደሙም። ዛሬ ደግሞ እኛ ለእውቀት ማዕረግ እንጂ የምንሽቀዳደመው ተግባራችን ለኛ ብዙም አይታየንም። ለተግባር ብዙ ስንተጋ አንታይም። ለማወቅ ግን እጅግ በጣም እለት ተዕለት ስንቻኮል ስንጣደፍ ይታያል። ማዕረጓ ብቻ ነው target አድርገን የምንሄደው ማለት ነው። ያ አይደለም። እኛ ልንቀየር ዘንድ፣ እኛ ጥሩ ልንሆን ዘንድ፣ ለሰዎች ትልቅ ሞዴል ልንሆን፣ የዛን የሶሃባን ትውልድ ተምሳሌት መፍጠር የምንችለው የተግባር ሰዎች ስንሆን ነው። ብዙ ተግባራችን የተበላሸው በማወቃችን ብቻ አይደለም። ብዙ ተግባራችን የተበላሸው በማወቃችን አይደለም። ብዙ አዋቂዎች አሉ። ያ አይደለም። ተግባራችን የወደቀ ስለሆነ ብቻ ነው። ተግባራችን ነው ማንነታችንን እኛ ሊገልጸን የሚችለው። ስለዚህ ባወቅን ቁጥር አንተ አዛኝ ልትሆን፣ አንድ ምሳሌ ልንገራችሁ። አንድ ምሳሌ logic መቼም ጥሩ ነው። አንድ ስፖርተኛ አይታችሁት ከሆነ ገና ስፖርት ቤት ሲገባ ምን ያደርጋል? አዲስ ትኩስ እንደው አጉል እውቀት ስለሚሆንበት ነጠር ነጠር ማለት ይጀምራል። ለምን ሲባል ከዛ ጀዝበኝነት ነው የሚፈጠርበት። ያየውን ሰው በአይነ ህሊናው ቅኝት ያደርጋል። ምን ይሄ ይመታኛል፣ ይሄ ምናምን ማለት ይጀምራል፣ ቅኝት ያደርጋል። ያቺ እድሜ ገና የእውቀት እርከን ስለሆነች እሱንም ያሳስተዋል፣ ማህበረሰቡን ለጥፋት ይጋብዘዋል። ላኪን ግን ይህ ስፖርተኛ የእውቀት ማዕረጉን ጨርሶ ጥግ ላይ ራሱ አስተማሪ መሆን በሚችልበት ደረጃ ላይ ሲደርስ ግን self confidence ይሉታል ስፖርተኞች። በራስ መተማመን ሲፈጠርለት ትክክለኛ አዋቂ ሰው ምን ይሆናል? አዛኝ ይሆናል። አንተ ቸኩለህ ብትንጠራራበት እሱ ግን አይንጠራራብህም። ለምን? ምንም እንደማታመጣ ስለሚያውቅ ማለት ነው። ይህ ነው ትክክለኛ አዋቂዎች ብዙ ጊዜ ተግባራቸው ጥሩ ነው የሚሆነው። ምንድን ነው የሚሉት? كلما ازداد علمك ازداد عملك ይላሉ። وكلما ازداد عملك ازداد يقينك، وكلما ازداد يقينك ازداد طاعتك، وكلما ازداد طاعتك ازداد يقينك، وكلما ازداد يقينك ازداد أو سهل طريقك፣ መንገድህ የተስተካከለ ይሆናል። ይህ ማለት ሰውየው ባወቀ ቁጥር ስራ እየቀለለው ይሄዳል ይላሉ። ስራ እየቀለለው በሄደ ቁጥር ደግሞ የቂኑ እየጨመረ ይሄዳል። የቂንህ እየጨመረ በሄደ ቁጥር ደግሞ ምን ይሆናል ማለት ነው? ሰውየው መንገዱ ገር በገር እየሆነለት ሁሉም ነገሮች ፍንትው እያለ እየታየው ይመጣል ማለት ነው። ስለዚህ ሐቂቀተን በማወቅ ስራችን ሊስተካከል ይችላል። ባለመስራት ግን በእውቀታችን ብቻ ጥሩ ሰው ነን ማለት ግን አንችልም። ስለዚህ ምድራችን ላይ ጥሩ ሰዎች ሊፈጠሩ የሚችሉት ትክክለኛ የተግባር ሰዎች ሲሆኑ ነው። የትኛውም ቦታ ላይ በየትኛውም አጋጣሚ ብዙ አዋቂዎችን አይተናል። ብዙ አዋቂዎች እንዳሉም ሰምተናል። ላኪን ግን በእውቀታቸው አገርንም የጠቀሙ እሳቸውም የተጠቀሙ በጣም ጥቂት ሰዎች ናቸው። የተግባራቸው ውጤት የተረጋገጠላቸው ናቸው። ስለዚህ ሐቂቀተን ኢንሻአላህ አላህ የተግባር ሰው ያድርገን፣ የእውቀት ሰውም ያድርገን። ላኪን ግን ትልቁ የሚበልጠው የተግባር ሰው ነው። ለምን ሲባል ادخلوا الجنة بما كنتم تعلمون አይደለም፣ بما كنتم تعملون ነው። ስለዚህ በስራችሁ ውጤት ጀነት ግቡ ነው የሚለው አላህና ስራችን የተስተካከለ ይሆንልን፣ ለአገርም ለወገንም ለራሳችንም የምንጠቅም አላህ ያድርገን ለማለት ነው። ወአኺረን ወሰላሙ አለይኩም ወረሕመቱላህ ወበረካቱ።